Spray በተለያየ መዓዛ ለወንዶችና ሴቶች የቀረበ body spray ከየትም ትሬዲንግ። ስቶርም body spray ከየትም ትሬዲንግ። አርዕስተ ዜና። ነጻነትና እኩልነት ፓርቲ ከጥቅምት 4 እስከ 6 የሚቆይ ሲምፖዚየም ሊያካሂድ ነው። የኢትዮጵያ ብሔራዊ ምርጫ ቦርድ የ12ኛው ክልል ህዝበ ውሳኔ መስጫ ቀንን አሳወቀ። ሴት ሀጃጆች አብሯቸው የሚሄድ ዘመድ ወይንም ሙህሪም አያስፈልጋቸውም ተባለ። በኢንዶኔዥያ በአቡዳቢ ከሚገኘው ታዋቂው ሼህ ዛይድ ታላቅ መስጂድ ጋር ተመሳሳይነት ያለው መስጂድ ሊከፈት። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን የቢላል ቲቪ መረጃ ተከታታዮቻችን እንደምን አምሽታችኋል? ይህ የቢላል መረጃ ነው። ከመረጃዎቹ ጋር ሰኢድ መሐመድ ነኝ። አብራችሁ ቆዩ። ነጻነትና እኩልነት ፓርቲ ከጥቅምት 4 እስከ 6 የሚቆይ ሲምፖዚየም ሊያካሂድ ነው ተባለ። ነጻነትና እኩልነት ፓርቲ በዛሬው ዕለት በኤልያና ሆቴል በሰጠው መግለጫ ከጥቅምት 4 እስከ ጥቅምት 6 ድረስ ለ3 ቀናት የሚቆይ በጎነት ለዘላቂ ሰላም የተሰኘ የበጎ ፈቃድ ሲምፖዚየም ለማዘጋጀት ዝግጅቱን ማጠናቀቁን አስታውቋል። ፓርቲው ከከተማ መስተዳደሩና የልደታ ክፍለ ከተማ አካባቢ ልማት ጽሕፈት ቤት ባገኘው ፈቃድ መሰረት በአዲስ አበባ ከተማ ኢትዮ ኩባ ፓርክ የደም ልገሳ መርሃ ግብር ለአብርሆት ቤተ መጻሕፍት የማሰባሰብ ዘመቻ እንዲሁም ግብአቶችን፣ አልባሳቶችን ከማህበረሰባችን በመሰብሰብ በተለያየ ማህበራዊና ኢኮኖሚያዊ ቀውስ ለተጋረጠባቸው ለተፈናቀሉ የህብረተሰባችን ክፍሎች ለማድረስ ዝግጅቱን ያጠናቀቀ መሆኑን በመግለጫው አስታውቋል።
የሚኖረን ሲምፖዚየም በሀገራችን በጦርነት ምክንያት በሌሎችም ምክንያቶች የተጎዱ የተፈናቀሉ ወገኖች አሉ። ከትምህርት አንጻር ደግሞ መማር እየፈለጉ በአቅም ማነስ ምክንያት ወደ ትምህርት ገበታ ያልገቡ በርካታ ዜጎቻችን አሉ። እንዲሁም ደግሞ የመማር ልምዳችንን የበለጠ ለማካበት ብዙ እውቀቶችን ለመቅሰም እንዲቻል በቅርቡ በሀገራችን ተመርቆ ስራ የጀመረው የአብርሆት ቤተ መጽሐፍት አለ። የተለያዩ ደጋፊ አካላት በዛ ቤተ መጽሐፍት ተጠቃሚዎችን ታሳቢ ባደረገ መልኩ የመጽሐፍ ማበርከት ስራዎች እየተሰሩ ነው ያሉት። የደም ልገሳ ብዙ ዜጎች ደም ያስፈልጋቸዋል። ደም በማጣት ምክንያት ህይወታቸው በቀላሉ የሚያልፍበት ሁኔታዎች አሉ። እነዚህንም ድጋፍ ማድረግ የመንግስት ኃላፊነት ብቻ ሳይሆን የፖለቲካ ፓርቲዎች የምርጫ ወቅትን ብቻ እየጠበቁ በሀገራዊ ጉዳይ ላይ የምርጫ ክርክር፣ የምርጫ ተሳትፎ፣ የምርጫ እንቅስቃሴ ማድረግ ብቻ ሳይሆን የፖለቲካ ፓርቲዎች በሀገሪቷ ጉዳይ ላይ፣ በማህበራዊ ጉዳዮች፣ በኢኮኖሚያዊ ጉዳዮች በሁሉም ተሳትፎ ማድረግ አለብን። ስራችን፣ እንቅስቃሴያችን ምርጫ ወቅትን ብቻ የጠበቀ መሆን የለበትም የሚል እንደ ነጻነትና እኩልነት ፓርቲ እምነት አለን። ይህ ተሞክሮ ደግሞ ሁሉም ፓርቲዎች ጋር እየሰፋ መሄድ መቻል አለበት።
ለ3 ቀናት በሚቆየው በዚህ መርሃ ግብር የተለያዩ ሀገራዊ ውይይቶች እንደሚኖሩ የተገለጸ ሲሆን ማንኛውም የሀገሬ ጉዳይ ይመለከተኛል የሚል ዜጋ ሁሉ በሲምፖዚየሙ በመገኘት የበኩሉን አስተዋጽኦ እንዲያበረክትም የፓርቲው የአዲስ አበባ ቅርንጫፍ ኃላፊ የሆኑት ጠበቃ አዲስ መሐመድ ጥሪ አቅርበዋል። ይህ የበጎነት ተግባር የመጀመሪያ አይደለም የሚሉት ኃላፊዋ በኮቪድ-19 ወቅትም በተለያዩ አስፈላጊ የሆኑ ቁሶችን በመስጠት ሲሰሩ እንደነበር አስታውሰዋል።
ይህ ዛሬ ላይ ብቻ የሚሆን አይደለም። ከዚህ ቀደምም ተሞክሯለን። በሀገራችን የኮቪድ ወረርሽኝ ሲከሰት ሳኒታይዘር፣ ማክስ ፓርቲው በራሱ ስያሜ በማዘጋጀት ለጥቁር አንበሳ፣ ፓስተር የመሳሰሉት ሆስፒታሎች ላይ እና ወደ ተለያዩ ክልሎች የማዳረስ ስራ የማሰራጨት ስራ ሲሰራ ነው የነበረው። ከደም ልገሳ ጋር በተያያዘ ነገ ከነገ ወዲያ ብቻ የምናደርገው ሳይሆን ከዚህ ቀደምም ያለን ልምድ ነው። ተከታታይ ፕሮግራማችን ነው። በነገራችን ላይ የተለያዩ center ቦታዎች አሉን። ሜክሲኮ፣ ልደታ አካባቢ center ቦታዎች አሉን። ከቀይ መስቀል ጋር ሆነን የደም ልገሳ ፕሮግራም የማድረግ ስራዎችን እናከናውናለን። እነዚህ የጀመርናቸውን ስራዎች አጠናክሮ መሄድ አለብን የሚል እምነት ስላለን በዋናነት ደግሞ በቀጣይ ጥቅምት 4፣ 5 እና 6 የተለያዩ ዝግጅቶች ይኖሩናል። እንደተገለጸውም በጽሁፍ እንደቀረበው የ panel discussion ኖች አሉ። በሰላም ጉዳይ ላይ፣ በብሔራዊ መግባባት ጉዳይ ላይ እና የዲሞክራሲ ስርዓት ግንባታ ፓርቲዎች ያላቸው ሚና ምንድን ነው የሚል የተለያዩ ውይይቶች አሉ። በዚህ ውይይቶች ላይ ከሁሉም ፓርቲዎች፣ ከመንግስት አካላት፣ ከባለ ሀብት፣ ከተለያዩ የመንግስት ተቋማት ጥሪ የተደረገላቸው እንግዶች አሉና በዚህ ጉዳይ ላይ እንዲሳተፉ ጥሪ አስተላልፈናል።
በበጎነት ወደ መሪነት የሚለው ነጻነትና እኩልነት ፓርቲ ጥሪውን ለመላው ኢትዮጵያውያን ባወጣው መግለጫ አስተላልፏል።
የተከበራችሁ ውድ ኢትዮጵያውያን፣ የከተማችን ነዋሪዎች፣ የፓርቲያችን አባላትና ደጋፊዎች፣ ባለሀብቶች፣ የአገር ሰላምና ደህንነት የሚያሳስባችሁ ኢትዮጵያውያን በሙሉ 50 ሎሚ ለአንድ ሰው ሸክም ለ50 ሰው ጌጥ ነውና በተለያዩ ማህበራዊና ኢኮኖሚያዊ ቀውስ ላይ የሚገኙ ወገኖቻችንን በጋራ በመደገፍ አስተዋጽኦ እናበረክት ዘንድ ጥሪያችንን እናስተላልፋለን። መሪነት በበጎነት የበጎ ፍቃድ ሲምፖዚየም የፊታችን አርብ ጥቅምት 4 በኢትዮ ኩባ ፓርክ በድምቀት የሚከፈት ሲሆን በሰላምና አገራዊ መግባባት ዙሪያ ጥሪ ከተደረገላቸው አካላት ጋር የፓናል ውይይቶች የሚደረጉ ይሆናል። ይህ ሲምፖዚየም በተለያዩ አውደ ርዕዮች ደምቆ የሚውል ሲሆን የነጻነትና የሰላም ቡና ሌላው የሲምፖዚየሙ ድምቀት ሆኖ ይውላል። ይህ የበጎነት ሲምፖዚየም ለተከታታይ 3 ቀናት የሚቆይ ነው። ማንኛውም ግለሰብ ደም በመለገስ የትምህርት ቁሳቁሶችን፣ ደብተር፣ መጽሐፍ፣ እስክሪብቶ፣ አልባሳት፣ የደረቅ ምግብ ፓስታ፣ መኮሮኒ፣ ሩዝ፣ ዱቄት የመሳሰሉትን ለህፃናትና ሴቶች የንጽህና መጠበቂያ እያንዳንዱ ግለሰብ አቅሙ የቻለውን አነሰ በዛ ሳይል የበኩሉን አስተዋጽኦ በማበርከት የሲምፖዚየሙ ተሳታፊ እንዲሆኑ እየጋበዝን የበጎነት መርሃ ግብሩ ላይ የነጻነትና የሰላም ቡናን እንዲታደሙልን ስንል ለመላው ኢትዮጵያውያን ጥሪያችንን እናስተላልፋለን።
የሚሰበሰቡት ቁሳቁሶች በዋናነት ለተፈናቃይ ወገኖች እንደሚሰጡ ነው የተገለጸው። በሲምፖዚየሙ ከበጎ አድራጊዎች የሚለገሰው ደም 500 ዩኒት ደም ለታማሚዎች ይደርሳል ተብሎ እንደሚገመት የተነገረ ሲሆን ልገሳው ከተጠናቀቀ በኋላ ለሚመለከተው አካል ድጋፉ እንደሚደርስ ተነግሯል። በሲምፖዚየሙ ላይ የሰላም ቡና የተባለ መርሃ ግብር እንደሚኖርም ነው የተገለጸው።
የደም ልገሳው ምን ያክል ነው የተባለውን በተመለከተ በየቀኑ 500 ዩኒት ደም ይሰበሰባል ተብሎ ይታሰባል። የቀይ መስቀልም በዚህ ተሳታፊ ናቸው። Already ቀደም ብለን ነው ከነሱ ጋር የደብዳቤ ልውውጥ የነበረን። የራሳቸው ድንኳን ይኖራቸዋል፣ የራሳቸው ስርዓት አላቸው የሚሰበስቡበት፣ በዛ አግባብ ይሰበስባሉ። እኛ ደም የሚሰጠውን ሰው የማስተባበር ስራ ነው የሚሆነው። እሱን እያደረግን ያለ ነው ማለት ነው። 500 መጽሐፍ ነው መሰብሰብ አስበን የነበረው፣ ነገር ግን ብዙ መጽሐፍት ያሉ መሆኑን ተረድተናል። የቁጥር ገደብ የለውም። አሁን መጽሐፍቶቻችን ቀደም ሲል በዛ level ነበር አስበን የነበረው፣ ነገር ግን ልክ ይሄን ፕሮግራም እንዲህ አይነት የመሰብሰብ ፕሮግራም አለን ብለን ስናስብ ብዙ ሰው በየቤቱ ትርፍ መጽሐፎች ያሉ መሆኑን ስለነገረን የመጡትን መጽሐፎች ሰብስበን ለሚመለከተው አካል እናደርሳለን ለአብርሆት ማለት ነው። ስለዚህ ሁሉም ሰው ቀደም ሲል ሲሳይም ሲገልጸው እንደነበረው ተማሪዎች አንድ ተማሪ አንድ ደብተር ቢያመጣ ትምህርት ቤቶች 1000 ተማሪ ያለው ትምህርት ቤት 1000 ደብተር ማምጣት ይችላል ማለት ነው። ስለዚህ ስንተባበርና ስንረዳዳ በጣም ከባድ የሆነው ነገር ቀላል ይሆናል። እያንዳንዱ ሰው ምንም አስተዋጽኦ አላደርግም የሚል ያለ አይመስለኝም። እዚህ ላይ minimum ትርፍ ልብሶች አሉ ቤታችን ውስጥ ጥቅም ላይ የማይውሉ ግን የተቀመጡ ማለት ነው። ሰው ያንን ማድረግ ይችላል። ይሄንን ማድረግ ያልቻለ ደግሞ መጥቶ የሰላምና የነጻነት ቡና መጠጣት ይችላል። ይኸው ነው። አመሰግናለሁ።
የሰላም ቡና ፕሮግራም አለ። እዚህ ፕሮግራም ላይ የተለያዩ ውይይቶች ይደረጋሉ። የገቢ ማሰባሰቢያ ፕሮግራሞች ይኖራሉ። ቅድም እህቴ እንደገለጸችው የተለያዩ ኮሚቴዎች የማደራጀት ስራ ተሰርቷል። የተጀመሩ ስራዎች አሉ። መጽሐፍ የማሰባሰቡ፣ አልባሳት የማሰባሰቡ፣ ጥሬ ምግቦችንም የማሰባሰብ ስራ የተለያየ አደረጃጀት ተፈጥሮ እየተሰራ ነው ያለው። የባንክ አካውንትም ተከፍቷል። በዛ ገንዘብ የማሰባሰብ ስራ እየተሰራ ነው ያለውና ህጋዊ መስመሩን ጠብቆ ተከትሎ ለሚመለከታቸው አካላት እንዲደርስ የማድረጉን ስራ እንሰራለን።
በዕለቱ ኢትዮጵያዊ የሆነ ማንኛውም ዜጋ በሀገር ጉዳይ ላይ ያገባኛል፣ ይመለከተኛል፣ ይሰማኛል የሚል ያለምንም ልዩነት የዘር፣ የብሔር፣ የሃይማኖት ምንም አይነት ልዩነት አንቀበልም። ይሄን ልዩነት ሳናደርግ ሁላችንም ልንሳተፍ ይገባል። ጥሪያችንን አክብራችሁ እንድትገኙ አስተዋጽኦ እንድታበረክቱ እንጠይቃለን። እንግዲህ በአጠቃላይ ሚዲያዎችን በዚህ ትልቅ ሚና አላችሁና እናንተም የበኩላችሁን ጥሪ በማስተላለፍ በመተባበር እንግዲህ የኪነ ጥበብ ሰዎች ከዚህ ቀደም የሚያደርጓቸው በርካታ ጥሩ ስራዎች አሉ። እናንተም ይህንን አጠናክራችሁ እንድትቀጥሉ ጥሪ ለማስተላለፍ ነው።
የኢትዮጵያ ብሔራዊ ምርጫ ቦርድ የ12ኛውን ክልል ህዝበ ውሳኔ መስጫ ቀንን አሳወቀ። ብሔራዊ ምርጫ ቦርዱ በደቡብ ክልል ለተነሳው የክልልነት ጥያቄ ምላሽ ለመስጠት በሚል ሊካሄድ በታሰበው የህዝበ ውሳኔ ዙሪያ ከፖለቲካ ፓርቲዎች ጋር ውይይት አድርጓል። በዚህ ውይይት ላይ ምርጫ ቦርድ የፌዴሬሽን ምክር ቤት ቦርዱ ህዝበ ውሳኔ እንዲያካሂድ የወሰነውን ውሳኔ ለማስፈጸም የሚችልበትን እቅድ ይፋ አድርጓል። በቦርዱ እቅድ መሰረት በደቡብ ክልል ስር ባሉ 6 ዞኖችና 5 ወረዳዎች ላይ የህዝበ ውሳኔ የድምፅ መስጫ ቀን ጥር 29 2015 እንደሚሆን አስታውቋል። የወላይታ፣ የጋሞ፣ የጎፋ፣ የደቡብ ኦሞ፣ የጌዶ፣ የኮንሶ ዞኖች እንዲሁም የደራሼ፣ የአማሮ፣ የቡርጂና የአሌ እንዲሁም የባስኬቶ ልዩ ወረዳ ደግሞ ህዝበ ውሳኔው የሚካሄድባቸው ቦታዎች ናቸው። ቦርዱ በህዝበ ውሳኔው 3.1 ሚሊዮን ህዝብ ድምፅ እንደሚሰጥም አስታውቋል። አርባ ምንጭ የህዝብ ውሳኔው ማስተባበሪያ ማዕከል ይሆናል የተባለ ሲሆን የህዝበ ውሳኔ ድምፅ ውጤት የካቲት 8 ቀን 2015 ለህዝብ ይፋ ይደረጋል ተብሏል። የሃዲያ፣ ሀላባ፣ ከምባታ፣ ጠምባሮ፣ ስልጤ፣ ጉራጌ ዞኖችና የም ልዩ ወረዳ በነባሩ የደቡብ ብሔሮች ብሔረሰቦችና ህዝቦች ክልል አንድ ላይ እንደሚቀጥሉ የፌዴሬሽን ምክር ቤት ባሳለፍነው ነሐሴ ወር መወሰኑ ይታወቃል። የፌዴራል ጠቅላይ ፍርድ ቤት ዛሬ የበጀት ዓመቱን ስራ በይፋ መጀመሩን የፌዴራል ጠቅላይ ፍርድ ቤት ፕሬዝደንት አስታውቋል። ፕሬዝደንቷ በመክፈቻ ንግግራቸው እንዳስታወቁት ፍርድ ቤቱ በይፋ በሚከፈትበት በዛሬው ዕለት በጠቅላይ ፍርድ ቤት ብቻ 270 መዛግብት የተቀጠሩ መሆኑን ጠቅሰዋል። ፕሬዝዳንቷ በንግግራቸው 6501 የሚሆኑ መዛግብት ወደ 2015 መሻገራቸውን ጠቁመው ዳኞች በሕግ ከተሰጣቸው የሁለት ወር ረፍት ጊዜያቸው ውስጥ የነሐሴን ወር ለውዝፍ መዛግብት ማጥራት ስራ በመዋል 2207 መዛግብት እልባት መስጠት መቻላቸውን አንስቷል። በዛሬው የፌዴራል ፍርድ ቤቶች የስራ ማስጀመሪያ ዕለት ለፍርድ ቤቱ አመራሮች፣ ዳኞች፣ ባለሙያዎች፣ ድጋፍ ሰጪ ሰራተኞች መልካም የስራ ዘመን እንዲሆን የተመኙት ፕሬዝዳንቷ ኃላፊነት በመውሰድ በረፍት ጊዜያቸው ላከናወኑት ተጨማሪ ስራ አመስግነዋል። በ2015 የዳኝነት አገልግሎት ስራ በተሟላ ስነ ምግባር የአስተዳደር ዘርፍ ኃላፊዎች፣ ባለሙያዎችና ሰራተኞች የዳኝነት አገልግሎት አሰጣጥ ስራውን የመደገፍ ስራቸውን አጠናክረው እንዲቀጥሉ አሳስቧል። የዳኝነት አገልግሎትና የአስተዳደር ስራዎች ተደራሽና ተጠያቂነት የሰፈነበት እንዲሆን የተለያዩ መመሪያዎችን በመወጣት ወደ ስራ መግባታቸውን የገለጹት ፕሬዝዳንቷ በሂደት ላይ ያሉትም በቅርብ ጊዜ ተጠናቀው ወደ ስራ ይገባሉ ብለዋል። ከመዛግብት አፈጻጸም ጋር በተያያዘም በ2014 በጀት ዓመት ለዳኞች ከቀረቡ 25480 መዛግብት መካከል ለ18179 መዛግብት እልባት መሰጠት መቻሉን ከፌዴራል ጠቅላይ ፍርድ ቤት ኮሚኒኬሽን ጉዳዮች ዳይሬክቶሬት የተገኘው መረጃ አመላክቷል። የ2015 የመጀመሪያ ሩብ ዓመት 1613 የሳይበር ጥቃት ሙከራዎች በኢትዮጵያ ላይ መደረጋቸውን የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር አስታውቋል። የተቀናጀ የሳይበር ደህንነት ለሀገር ሉዓላዊነት በሚል መሪ ቃል ከዛሬ ጀምሮ እስከ ጥቅምት 30 ድረስ በሚካሄደው ሶስተኛው ሀገር አቀፍ የሳይበር የደህንነት ወር የመክፈቻ መርሃ ግብር በዛሬው ዕለት ተጀምሯል። መክፈቻውን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንንን ጨምሮ ሌሎች ከፍተኛ የመንግስት የስራ ኃላፊዎች በተገኙበት በይፋ ተጀምሯል። የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር ባደረጉት መክፈቻ ንግግር በ2015 የመጀመሪያው ሩብ ዓመት በኢትዮጵያ ላይ 1613 የሳይበር ጥቃት ሙከራዎች መካሄዳቸውን ያስታወቁ ሲሆን ባሳለፍነው የ2014 ደግሞ አጠቃላይ የሳይበር ጥቃት ሙከራ 8900 እንደሆነ አስታውሷል። የኢንፎርሜሽን መረብ ደህንነት አስተዳደር የኢትዮጵያን የሳይበር ሉዓላዊነት ለማስጠበቅ የዜጎችን የሳይበር ደህንነት ንቃተ ሕሊና ዘላቂ በሆነ መልኩ ከማሳደግ ባሻገር የቴክኖሎጂ ባለቤትነትን ለማረጋገጥ ሰፊ ስራዎችን እየሰራ ይገኛል ብለዋል። ሶስተኛው ሀገር አቀፍ የሳይበር ደህንነት ወር ዋና ዓላማ በኢትዮጵያ ያሉ የተቋማትን የሳይበር ጥቃት ተጋላጭነትን መቀነስ፣ በዘርፍ የግሉን ሴክተር ሚና ማሳደግና ማበረታታት፣ በቂና ጥራት ያለው የሳይበር ደህንነት ባለሙያዎችን ማፍራት የሚያስችል ምቹ ሁኔታ መፍጠር እንዲሁም የዜጎችን የሳይበር ደህንነት ግንዛቤ ማሳደግ እንደሆነም ጠቅሰዋል። የጤና ሚኒስቴር የአእምሮ ጤና ሕክምና ለመስጠት እየሰራ መሆኑን አስታወቀ። በአእምሮ ጤናና ሕክምና ዙሪያ የሚታየውን ችግር ለመፍታት እየተሰራ መሆኑንና የተቀናጀ የአእምሮ ጤና ሕክምና ለመስጠት እየተሰራ መሆኑን የጤና ሚኒስትሯ ዶክተር ሊያ ታደሰ ገልጿል። በዓለም የአእምሮ ጤና ግንዛቤ ማስጨበጫ ቀን በአማኑኤል የአእምሮ ስፔሻላይዝድ ሆስፒታል በተከበረበት ዕለት ተገኝተው ንግግር ያደረጉት የጤና ሚኒስትሯ ዶክተር ሊያ ታደሰ እንደገለጹት የአእምሮ የጤና ችግር የጤና ሴክተሩ ዋና አጀንዳ ተደርጎ በእቅድ ተይዞ እየተሰራ እንደሆነና ትኩረት እንደተሰጠውም ገልጿል። ከአእምሮ ህመም ጋር ተያያዥ ጥያቄዎች ጋር በተያያዘ በ952 የነፃ ጥሪ መስመር ነፃ የምክር አገልግሎት ማግኘት እንደሚቻል ከጤና ሚኒስቴር የተገኘው መረጃ አመላክቷል። በተያያዘ ዜና በ2030 የጨቅላ ህጻናትን ሞት ለመቀነስ እየተሰራ መሆኑን የጤና ሚኒስቴር አስታውቋል። ለዚህም 24.2 ሚሊዮን ዶላር ወጪ የተደረገበት የደረጃ 3 የጨቅላ ህጻናት ጽኑ ሕክምና ማዕከልን ለመገንባት የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ ገልጸዋል። በዓመት የሚሞቱትን 116 ሺህ ህጻናት ሞትን ለመቀነስ የጤና ባለሙያዎችን ማብቃትን ጨምሮ ለእናቶችና ህጻናት አስፈላጊውን እንክብካቤ በመስጠት ከዩኒሴፍ ጋር በቅንጅት እየተሰራ መሆኑም ተገልጿል። ወደ ውጭ ዜና እናልፋለን። ሴት ሀጃጆች አብሯቸው የሚሄድ የደም ዘመድ ወይም ሙህሪም አያስፈልጋቸውም ተባለ። የሳውዲ አረቢያ የሀጅና ኡምራ ሚኒስትር ዶክተር ተውፊቅ አልራቢያ ከየትኛውም የዓለም ክፍል ሀጅና ኡምራ ለመፈጸም ወደ ሳውዲ አረቢያ መምጣት የምትፈልግ ሴት ሙህሪም ወይም የደም ዘመድ አብሯት መሄድ እንደማይጠበቅባት አስታውቀዋል። ሚኒስትሩ በትላንትናው ዕለት ካይሮ በሚገኘው የሳውዲ ኤምባሲ በሰጡት ጋዜጣዊ መግለጫ ሴቶች ሀጅና ኡምራ ሲያደርጉ ሙህሪም ጋር አብሮ መሄድ ይጠበቅባቸዋል ወይስ አይጠበቅም በሚለው ላይ የተነሳውን ውዝግብ አስቁመዋል። ሙህሪም ማለት የአንድ ቤተሰብ አባል ሲሆን በደም መተሳሰር፣ በጡት ማጥባት ወይም ሙህሪም ማለት የአንድ ቤተሰብ አባል ሲሆን በደም መተሳሰር ወይም በጡት ማጥባት ወይም በጋብቻ የሚገኝ ዝምድና ነው ያሉት ሚኒስትሩ በመካ ለሚገኘው ታላቁ መስጂድ ማስፋፊያ የወጣው ወጪ ከ200 ቢሊዮን የሳውዲ ሪያል በላይ መድረሱን አስታውቀው በቅዱስ መስጂድ ታሪክ ታይቶ የማይታወቅ የማስፋፊያ ስራ ቀጥሏል ብሏል። አልራቢያ ከዓለም ዙሪያ ለሚመጡ ሙስሊሞች ለሚሰጠው የኡምራ ቪዛ ቁጥር ምንም አይነት ገደብ የለውም ሲሉም አብስረዋል። አክለውም ማንኛውንም አይነት ቪዛ ይዞ ወደ ሀገሪቱ የሚመጣ ሙስሊም ኡምራ ማድረግ ይችላል ብለዋል። አልራቢያ ለሀጅና ኡምራ የሚወጡ ወጪዎችን ለመቀነስም ሳውዲ አረቢያ ፍላጎት እንዳላት ገልጿል። ሚኒስቴሩ ሁለቱን ቅዱስ መስጂዶች መጎብኘት ለሚፈልጉ በሚኒስቴር መስሪያ ቤቱ የሚሰጠውን አገልግሎት ዘመናዊ ቴክኖሎጂዎችን በማስተዋወቅና በመጠቀም ከቅርብ ጊዜ ወዲህ ያደረገውን ጥረት አድንቀው ተናግሯል። የተዘጋጁትን ዘመናዊ አሰራሮች በመከተል በአጭር ጊዜ ውስጥ የኡምራ ፈቃድ ማስያዝ ይቻላል ያሉት ሚኒስትሩ ቪዛውንም በ24 ሰዓት ውስጥ ማግኘት ይቻላል ብለዋል። ዓለማችን በፈረንጆቹ 2030 በከፍተኛ ሙቀት መጨመር ጋር ተያይዞ ከ2.4 ትሪሊዮን ዶላር በላይ የኢኮኖሚ ኪሳራ እንደሚያጋጥማት ተገለጸ። ዓለም አቀፉ ቀይ መስቀል ኮሚቴና የተመድ የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ትላንት በጋራ ያጠኑትን ሰነድ ይፋ አድርገዋል። ለዚህም ከፍተኛ ቁጥር ያላቸው በዝቅተኛ የኢኮኖሚ ደረጃ ላይ የሚገኙ የህብረተሰብ ክፍሎች የሚኖሩባቸው ከተሞች ሙቀት ለመጨመር የሚኖራቸው ተጋላጭነት ይበልጥ እንደሚጨምር ነው ሰነዱ በትንበያ ያመላክተው። እንደ ሰነዱ ትንበያ ከሆነ እስከ 2050ዎቹ ድረስ የእነዚሁ ከተሞች ነዋሪዎች ቁጥር በ7 እጥፍ ይጨምራል ብሏል። በሙቀት መጨመር እንዲሁ ከአየር ንብረት ለውጥ ጋር ተያይዞ በሚከሰቱ የካንሰርና ሌሎች ተላላፊ በሽታዎች የሚከሰት ህልፈት በአሃዝ እንደሚጨምርና በተለይም ታዳጊ ሀገራት ይበልጥ የችግሩ ገፈት ቀማሽ እንደሚሆኑም ነው የተመላከተው። በግብርናው ዘርፍ ላይም የሰብል ምርት እንዲሁም የእንስሳት እርባታና ተዋጽኦ ውጤቶች ውጤታማነት እንደሚቀንስ ተመላክቷል። በአየር ንብረት ለውጥ በሚከሰቱ የተፈጥሮ ሀብቶች መራቆት፣ ስደት፣ የመሰረተ ልማት ውድመት ዓለማችን የምትጋፈጣቸው ችግሮች ናቸው ተብሏል። በሚቀጥለው ወር በኢንዶኔዥያ ሶሎ ከተማ በአቡዳቢ ታዋቂ የሆነው የሼህ ዛይድ ታላቁ መስጂድ ጋር ተመሳሳይነት ያለው መስጂድ ሊከፈት መሆኑ ተገልጿል። በተባበሩት አረብ ኤምሬት የኢንዶኔዥያ አምባሳደር ሁሲን ባጊስ መስጂዱ ከተከፈተ በኋላ በአንድ ጊዜ ከ100,000 ምዕመናን በላይ ማስተናገድ ይችላል ማለታቸውን ገልፍ ኒውስ ዘግቧል። መስጂዱ የሚገኘው በኢንዶኔዥያ ፕሬዝደንት ጆኮ ዊዶዶ የትውልድ ከተማ ሲሆን በሁለቱ ሀገራት መካከል ያለውን ወዳጅነት የሚያሳይ ሌላ የሚታይ ምልክት ነው ብለዋል። አምባሳደሩ ይህንን ያሉት በመጪው ወር በባሊ ሊካሄድ በተዘጋጀውና የተባበሩት አረብ ኤምሬትስ በእንግድነት ከተጠራቸው የቡድን 20 የመሪዎች ጉባኤ አስቀድሞ ነው። በኢንዶኔዥያ የሚሰራው መስጂድ 400,000 ምዕመናንን ማስተናገድ ከሚችለው ከአቡ ዳቢ መስጂድ ያነሰ ሲሆን የእስልምናን የሰላምና የመቻቻል ምልክት ለማስተላለፍ እየተገነባ ነው ተብሏል። መስጂዱ ከአቡ ዳቢው መስጂድ ጋር ተመሳሳይ ነጭ የፊት ለፊት ገጽታ ያለው ሲሆን የተዋቡት ክብ ጉልላቶች ያሉት ትኩረትን የሚስቡ የስነ ህንፃ ጥበብ ያላቸው ተብሏል። በኢንዶኔዥያና በተባበሩት አረብ ኤምሬትስ መካከል ያለው የሁለትዮሽ ግንኙነት ከቅርብ ዓመታት ወዲህ ተጠናክሯል። የተባበሩት አረብ ኤምሬቶች በዋና ከተማው ኤምባሲዎች አካባቢ ያለውን መንገድ ፕሬዝደንት ጆኮ ዊዶዶ ጎዳና ብላ የሰየመች ሲሆን በተጨማሪም በአካባቢው በኢንዶኔዥያ መሪ ስም የሚሰየም መስጂድ እየገነባች እንደሆነ ዘገባው አመላክቷል። በተባበሩት አረብ ኤምሬት መስጂዶች ላይ ተጨማሪ የኢንዶኔዥያ ኢማሞች እንዲያሰግዱ ለማድረግ እየተሰራ እንደሆነም ተገልጿል። በ2022 መጨረሻ ላይ የሚጠበቀው ኢላማ 200 ኢማሞችን ማስገባት እንደሆነ የተነገረ ሲሆን በአሁኑ በኢሜር መስጂድ የሚያገለግሉ ኢማሞች ቁጥር 41 ደርሷል። ይሁንና ተጨማሪ 29 ኢማሞች በጥቅምት ወር አጋማሽ ላይ መግባት እንደሚጀምሩ ተጠቁሟል። በመጨረሻ የሳውዲ አረቢያ መከላከያ ሚኒስትር ከየመን መሪ ጋር በእርቅ ማደስ ላይ መወያየታቸው ተሰምቷል። የሳውዲ አረቢያ መከላከያ ሚኒስትር ልዑል ካሊድ ቢን ሰልማን የፕሬዝደንት አመራር ምክር ቤት መሪ ከሆኑት ረሻድ አልአሚን ጋር በዛሬው ዕለት ተነጋግሯል። መሪዎቹ በተባበሩት መንግስታት ድርጅት አደራዳሪነት በኢራን በሚደገፉ የሁቲ ሚሊሻዎችና በሳውዲ አረቢያ መካከል ተደርጎ የነበረው የእርቅ ስምምነት በፈረንጆቹ ጥቅምት 2 ጊዜው መጠናቀቁን ተከትሎ ስምምነቱን ለማደስ ውይይት አድርገዋል። የየመንን ጸጥታና መረጋጋት ለማስፈንና የየመንን ሕዝቦች የሚደርስባቸውን ሰቆቃ ለማቃለል በሚቻልበት ሁኔታ ላይ መወያየታቸውን ልዑል ካሊድ በትዊተር ገጻቸው ላይ አስፍረዋል። ልዑል ካሊድ በተጨማሪም በየመን ስላለው ወቅታዊ ሁኔታና ሊከሰቱ ስለሚችሉ ሁኔታዎች ስለመቋቋም እንዲሁም ስለ ወደፊት እርምጃዎች መወያየታቸውንም ጽፏል። ከረመዳን ወር ጀምሮ የተደረገውን ስምምነት ተከትሎ በየመን ዜጎች ላይ የሚደርሰው ጉዳት ከግማሽ በላይ መቀነሱን የተባበሩት መንግስታት ድርጅት አስታውቋል። በተባበሩት መንግስታት ድርጅት አደራዳሪነት በዘለቀው የ6 ወራት የሰላም ስምምነት በየመን ጦርነት ጉዳት የደረሰባቸውና የተፈናቀሉ ሰዎች ቁጥር መቀነሱን ነው ድርጅቱ ያስታወቀው። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት በዚህ ሳምንት የየመንን ግጭት አስመልክቶ ባወጣው የመጨረሻ ወርሃዊ መግለጫ ባለፉት 6 ወራት የተገደሉትና የተጎዱ ሰላማዊ ሰዎች ቁጥር በግማሽ ቀንሷል ብሏል። በተባበሩት መንግስታት አደራዳሪነት ከሚያዝያ 2 ጀምሮ የተፈረመው የተኩስ አቁም ስምምነት እስከ ጥቅምት 2 ተፈጻሚ የሆነ ሲሆን ሁቲዎች ለማራዘም ፈቃደኛ ባለመሆናቸው የስምምነት ጊዜው ተጠናቋል። ለሁለት ጊዜ በታደሰው የእርቅ ድርድር ወቅት በሁቲዎች ቁጥጥር ስር ባሉ አካባቢዎች በሁዴዳ ወደብ በኩል የሚገባው የነዳጅ መጠን ካለፈው ዓመት ከ3 እጥፍ በላይ መታየቱን ድርጅቱ ገልጿል። ሌላው የእርቁ ጥቅም የሳናኦ አውሮፕላን ማረፊያ ለንግድ በረራዎች መከፈቱ ሲሆን ይህም ወደ 26,642 የሚጠጉ መንገደኞችን ከየመን ወደ አማን እና ካይሮ ለሕክምናና ለሌሎች ዓላማዎች እንዲጓጓዙ አስችሏቸዋል። ክቡራትና ክቡራን ተመልካቾቻችን የዕለቱ የቢላል መረጃ በዚህ ይጠናቀቃል። ከቀሪ የቢላል መሰናዶ ጋር መልካም ምሽት።